ራሴን ነው የሚያመኝ ማለት ነው። በጣም ሲርበኝ ራሴን በጣም ያመኛል እና የሆነ ራስ ምታት ይመስለኝ ነበር በጣም በተከታታይ በተከታታይ። እና ልክ ምግብ በልቼ የተወሰነች ሰዓት ማለት ነው፣ ያው እንደነገርኳቸው የመጀመሪያው ቤት እረፍት የለኝም እና ምግብ የምበላበትን ሰዓት አውቄ አረዝመው ነበረ ለመቀመጥ ማለት ነው። እና ያችን ሰዓት ምግብ በልቼ ትንሽ እዛው ጋር እረፍት ሳረግ ራሴን ቀስ ቀስ እያለ ልቅቅ ነው የሚያደርገኝ። ረሃቡ ነው እንዲህ ያመመኝ እል ነበረ። እና በቃ ራሳችንን እንጠብቅ። ባገኘነው አጋጣሚ ምንም ይበሉን አትፍሩ። እኔ comment ላይ የጻፋችሁ ልጆች ጌታን አሳዘናችሁኝ። ካሜራ አይደለም screen ቢደቀን እንዳፈሩ። ምክንያቱም የእነሱ ካሜራ እኛ ስንሰራ አይደለም የሚቀርጸው፣ ስንበላ ብቻ ነው። የምር ስንበላ ብቻ ነው። ሰላም ሰላም ሰላም! ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ አላችሁ? ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ስራ፣ ጤና፣ አሰሪዎቻችሁ ደህና ናቸው? ደሞዝ በስርዓት እየከፈሏችሁ ነው? ዛሬ እንግዲህ በአንድ ቪዲዮ ወደ እናንተ ከች ብዬላችኋለሁ። ያው አንዳንዴ ነሸጥ ነሸጥ ሲያደርገኝ ባገኘሁበት አጋጣሚ ሁሉ ነው የምቀርጸው። ያው ታውቃላችሁ እኛ ቅመሞች እንግዲህ ስንቀርጽ ቦታ አንመርጥም። ምክንያቱም ያለችንን አጋጣሚ ነው የምንጠቀመው ማለት ነው። ዛሬ ለምን መጣሽ አትሉኝ? በሉኝ እስቲ እናንተ። አሰሪዎቻችሁ ግን ታመው ያውቃሉ? ያውቃሉ? እስኪ ንገሩኝ። በነገራችን ላይ ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን ተቀላቀሉ። እንዲሁም ለምሰራው ነገር ሀሳብና አስተያየታችሁን እንድትሰጡኝ በአክብሮት እጠይቃለሁ። ይህንን ቪዲዮ ሲጀምሩ በ like እናላችኋለሁ። ያው እንግዲህ መቼም ከእናንተ የምደብቀው ነገር የለኝም። ይሄ ቤት ቀይሬ እንደሆነ ታውቃላችሁ። ያው ከዚህ በፊት እንግዲህ ነግሬያችኋለሁ ያለው የነበርኩበትንም ያው ብቻ ተገፍቼ ነው የወጣሁት እና እግዚአብሔር ይመስገን ያለሁበት አሪፍ ነው። እንዴ ነው ትንሽ ወፈር አላልኩም? ተመችቶኛል፣ ደህና ነኝ ለማለት ያህል ነው። ግን ደግሞ ያላሰብኩት ነገር ትላንትና ማታ ገጠመኝና ደንገጥ አልኩኝ። እውነቴን ነው የምላችሁ፣ እነዚህ ሰዎች ታመው አያውቁም እንዴ የሚያስብል ገጠመኝ ነው የገጠመኝ። የምሬን ነው የምላችሁ። እሱን ከመንገሬ በፊት እዚህ ቤት አሁን ያለሁበት ቤት ከነበርኩበት ቤት በጣም ብዙ ለውጥ አለኝ። እኔ serious ነው የምነግራችሁ ማለት ነው። ብዙ ለውጥ አለኝ ስላችሁ በራሴ ራሴ ላይ ራሱ ብዙ ነገር ሰርቻለሁ። ከዚህ በፊት የነበርኩበት ቤት ምግብ እየበላው ስራ ሲያዙኝ ተነስቼ ሰራ ነበረ። እረፍት አልጠይቅም ማለት ቢያንስ የሰው ልጅ በ24 ሰዓት ውስጥ ከሚሰራበት ሰዓት የሆነ ሰዓት የሻይ ሰዓት እንኳን ግማሽ ሰዓት የሚሆን አንድ ሰዓት ማረፍ መቻል አለበት። ያንን ሰዓት አላርፍም ነበረ። በቃ ከጠዋት ከተነሳሁበት ሰዓት እስከ ማታ በቃ ወደዚህ ወደዛ ወደዚህ ስል ነበር የምውለው ማለት ነው። አሁን ግን ሰርቼ ሰርቼ ቢያንስ ወደ ማታ አካባቢ የሆነ ሰዓት ላይ አርፋለሁ ማለት ነው። ያችን እረፍት አርፌ ነው ወደ ቀጣይ ስራ የምሄደው ማለት ነው። እና አልፈራም። የመጀመሪያው ቤት ግን በጣም ፈራ ነበረ። በቃ ሲጠሩኝ ሮጬ ነው ተኝቼ ራሱ በቃ ብቻ ብዙ ነገር ፈርቼ የማደርጋቸው ብዙ ነገሮች ነበሩ። ምግብ ያው በየቦታው ካሜራ አለ፣ እዚህም አለ። ግን ምግብ እፈራ ነበረ። ምግብ በስርዓት አልጠቀምም። ያው ታውቃላችሁ ስንበላ አይወዱም እና እኔ እንደዚህ ማለት እነሱ ፊታቸውን እንደዚህ እያደረጉብኝ የሆነ የሆነ ነገር እየተናገሩኝ ለምን ብዬ ራሴን በጣም ቆጥብ ነበር። አሁን ግን ሲናገሩ ለው ሲናገሩ ቢያድሩ ከመብላት ወደኋላ አልልም። ምክንያቱም ያው እንግዲህ እኛ ቅመሞች የምንሰራው ስራ ከእግዚአብሔር በታች ምግብ ያስፈልገናል እና ቤት ውስጥ ያገኘነውን ነገር ተጠቅመን ነው መስራት የምንችለው ማለት ነው። ስለዚህ ያው ካለፈው ቤቴ ብዙ ነገር ተምሬ ነው አሁን ያለሁበት ቤት ተስተካክዬ ያለሁት ማለት ነው። እና ግን ልንገራችሁ ትከባበራላችሁ። የምር ደግሞ ሳልነግራችሁ ማላልፈው ማለት ነው። እንዴት ነው ያው ምግብ የምትሰሩ ሰዎች ታውቁታላችሁ። አሳ ምናምን አሁን በፊት ሰርቼ ማለት ነው እንደዛ በቃ እንግዲህ የአሳን ሽታ ታውቁታላችሁ። እና የሆነ ወይ ሱቅ ሊሄዱ ወይ የሆነ ነገር ያው ለጥግረራ ይዘው ሊወጡ የለ፣ ለጥግረራ ይዘው ሊወጡ ሲሉ ልታጠብ ልብስ ልቀይር አልልም። የፍርሃት ብድግ ብዬ እሺ ብዬ መሮጥ ነበር።
አሁን ግን ልታጠብ ልቀይር እላለሁ። ያኔ በጣም ይሰማኝ ነበር። ሀገሬ ቢሆን ግን እንደዚህ ለራሴ ራሱ ያ ሰው ሽታ እያስጠላኝ ማለት ነው። እና ሀገሬ ቢሆን እንደዚህ ሆናለሁ ምናምን እል ነበር። አሁን ግን ልታጠብ ልብስ ልቀይር እላችኋለሁ ከመሄዴ በፊት ማለት ነው። እና ያው አንዳንዶቹ ታጠቡ ቀይሩ ምናምን ሊሉ ይችላሉ። እነዚህ ደግሞ ለጥግረራ ብቻ ስለሆነ የሚያስቡት ተነሺ ነበር የሚሉኝ ማለት ነው። እነዚህ አሁን ያለሁበትም ተነሺ ሲሉኝ ቆይ ልታጠብ፣ ቆይ ምሳ ካልበላው ቆይ ልብላ። በፊት ግን ባልበላ ራሱ ነይ ካሉኝ ብድግ ብዬ መሮጥ ነበረ። ይህን ሁሉ ለምን ለፈለፍሽ አትሉኝም? በቀደም የሆነ ቪዲዮ፣ አጭር ቪዲዮ፣ የምግብ ቪዲዮ ሰርቼ ነበር እና ካሜራ ስላለ ምግብ አንበላም ያላችሁኝ በጣም ብዙ ልጆች ነበራችሁ። እና ካሜራ አይደለም ማለት ነው እንዲህ screen ቢተከል ማለት ነው ከመብላት ወደኋላ እንዳትሉ። ምክንያቱም ከእግዚአብሔር በታች አቅማችን ምግብ ነው። ማርያምን የምሬ ነው። ከእግዚአብሔር በታች አቅማችን ምግብ ነው። ያገኛችሁትን ጥርግርግ አድርጋችሁ ብሉ። ሊሳደቡ ይችላሉ። ምግብ ስታቀርቡ ተነስታችሁ ስሩ ሊሉ ይችላሉ። እኔ አሁን አልነሳም፣ ምክንያቱም በበፊቱ ስላየሁት ማለት ነው። በልቼ ስጨርስ በሉ፣ ስትወጡ ልልበስ በሉ፣ በቃ ምክንያቱም እኛ እንደ ማንኛውም ሰው ሰው ነን። አሁን የተረዳሁትን ነው የምነግራችሁ ማለት ነው። እና ስራችንን በአግባቡ መስራት አለብን እንጂ የዚህን ያህል እንደፈለጉት ሊነዱን አይችሉም። የሆነ step አለ፣ በቃ የሆነ ብቻ ራሳችንን የምናስከብርባቸው ብዙ ነገሮች አሉና እኔ አሁን ባለሁበት ቤት ራሴን አስከብሬ ነው እየኖርኩ ያለሁት ማለት ነው። እና ከዚህ በተረፈ ደግሞ እግዚአብሔር ይጨመርበት፣ ሁላችንም በያለንበት ሰላማችን ብዝት ይበል፣ እግዚአብሔር ይጠብቀን። ማታ የሆንኩትን ልንገራችሁ፣ ታማው አያውቁም እንዴ ልል የቻልኩበትን ምክንያት ማለት ነው። ለምንድን ነው ነገራችሁ? በጣም ማለት ነው አስቆኛልም፣ ገርሞኛልም፣ ከፍቶኛልም። ሁለገብ ነው። እስቲ ቆይ ማታ ያሳለፍኩትን life ማለት ነው ዝም ብዬ በትንሹም ቢሆን ስልኬን ደብቄ ቀርሻለሁ። የቀረጽኩትን ላሳይ
ውዶችዬ። አሁን እንግዲህ ምን እያረኩ ይመስላችኋል? መኪና እያጸዳሁ ነው። መኪና እያጸዳሁ ለምን አትሉኝም? ሹፌሩ ጉንፋን ይዞታል እና እንዳለ የነካውን መሪውን ትላላችሁ። ምኑ ጋር አድርጌ ልቅረጽላችሁ? በእናታችሁ መሪውን ትላላችሁ፣ መቀመጫውን ትላላችሁ፣ ቁልፍ ማስቀመጫውን እንዳለ ራሱ ወልዊ ተብዬ ነው። ይህን ያህል እናንተ ጉንፋን ተስቦ ነው እንዴ? በስመ አብ! ይህን ያህል ጉንፋን ምንድን ነው እውነት? ክሎሮክስ በነካው እንትን በሶፍት አያችሁት? ጓንት ልበሺ ተብያለሁ እኔ ራሱ እንዳይተላለፍብሽ። ፈጣሪ እናቴ ሀገራችን ስንሄድ ትኩስ ትኩስ ነገር እየሰጡ የሚያድኑን ቤተሰቦቻችን ጋር አስገባ ነው የሚባለው። ከዚህ ባሰ ምን አለ? ቀበቶን ሳይቀር አለች ወልዊው። ኧረ ጉድ ነው ዘንድሮ እናንተዬ። አሁን የቀበቶ ምን ተስቦ ነው እንዴ ሰው የያዘው? ጉንፋን ነው እንጂ። ፈጣሪ ወይ ትዕግስቱን ስጠኝ አለች ያቺ ኤፍሱን። ጌታን ገርሞኛል እናንተ ገርሞኛል። የቁልፍ ማስቀመጫውን ይኸው ወለወልኩት። መሪውን እንዳለ አጸዳድቻለሁ። ሰላም። ይኸው በሩን ራሱ ወልዊ ተብዬ ይኸውላችሁ። ቆይ በሩን እንዴት ላሳያችሁ? አቤት የኔ ጉድ አያልቅም እኮ። በሩን ራሱ ይሄንን ወልዊ አያችሁ፣ ይሄንን ወልዊ ወልዊ ያልተባልኩበትን ቦታ ጠይቁኝ። ይሄ ስከፍተው እጄን እንዳይነካኝ። ጉንፋን እንደዚህ እናንተ እንትን ነው እንዴ? ጭራሽ ኮረና ራሱ እንደዚህ እኮ እግር መርገጫ አሁን ምን እግሩ ሰውየው እግሩን አልያዘው፣ ያመመው ጉሮሮን። ኧረ ጉድ ነው ዘንድሮ፣ ኧረ ጉድ ነው ዘንድሮ። ውድ ሀገሬ ልጆች እወዳቸዋለሁ። ለማንኛውም በጣም ስለገረመኝ ነው ዛሬ፣ የምር በጣም ነው የገረመኝ። አንድ ቦታ ሳይቀር አለች በሩን፣ መቀመጫውን፣ እግር መርገጫውን መሪውን እንኳን አጽድቼዋለሁ። መሪውን በቃ ይኸው አሁን ብከፍለው ራሱ አይዛትም። እኔ እኮ እነሱ ታመው እንደው እንደማያውቁ ነገር ሰው ሲታመም የዚህን ያህል መጸየፋው ምን ይሉታል? ይሄ በሰበቡ አጸዳውላት መኪናዋን። ሰበቡ ፏ አረኩላት እናቴ፣ ያለ ሳሙና በክሎሮክስ ብትንትን ነው ያረኩላት።
አያችሁልኝ አይደለ? አያችሁልኝ። አሁን ሰውየው የታመመው ጉንፋን ነው። አሁን አየሩ እየተቀየረ ነው፣ ያው እናውቃለንና አየሩ ሲቀየር ደግሞ ህመም ይኖራል። ምክንያቱም ይሄ የኛ የሀገራችን አየር አይደለም። አየሩ በተቀያየረ ሰዓት የኛም እንትናችን ይቀያየራል እና ያመመው ጉንፋን ነው። አሁን እንዲህ እንትን ተለጥፎ ነው መኪናው ላይ። አሁን የዚህን ያህል አስፈትጋኝ አይገርማችሁ? በጣም ተሰማኝ የምር። ይሄን የሀገራችን ቢሆን፣ ቤተሰቦቻችን ጋር ቢሆን እንዲህ ሲያመን ቀሽሩን ቡና በቃ የሆነ ሙቁን አጥሚቱን ምና ወልደሽ ነው እንዴ እንዳትሉኝ፣ የምሬን ነው። እስቲ ቀሽር ጠጪ፣ ትኩስ ትኩስ ነገር ምናምን፣ ውሃ ትታጠን፣ ፌጦ ትጠጣ ምች ይሆናል፣ በባህር ዛፍ በጠኛት ተብለን ተሽቆጥቁጠን እኮ ነው ሀገራችን እንትን የሚሉን። አስባችሁታል? ይህንን ሁሉ ለጉንፋን ማለት ነው። እና በጣም ነው የተሰማኝ። እና ምን ልላችሁ መሰላችሁ፣ እራሳችሁን ጠብቁ። እውነት serious አሁን ስቄ ነው ማወራችሁ፣ ግን ማታ በጣም ነበረ ማለት አልኩኝ። የከፋስ ነገር ቢሆን፣ ከዚህ የከፋ ሰውነትን የሚይዝ የሆነ ነገርስ ቢሆን ቀጥታ ያለምንም ድርድር ጣሉን ማለት ነው። እና ውዶቼ ከእግዚአብሔር በታች ለራሳችን ያለነው እኛ ነን እና ራሳችሁን ጠብቁ። ምግብ እንደነገርኳችሁ ምግብ እኔ አደራ እምላችሁ የሆዳችሁን ነገር አደራ፣ የጸሎት ነገርና የሆዳችሁን ነገር አደራ። እችን ሀገር በሰላም ተቋቁመን ወደ ሀገራችን የምንገባው በጸሎትና በመብላት ነው። እውነት በተቻለን መጠን መጸለይ አለብን። በተቻለን መጠን መብላት መጠጣት አለብን። ምንም እንዳፈሩ shame እንዳይዛችሁ። የምን shame ነው ደግሞ? Shame ን እዛ ኤርፖርት ቁጭ አድርገን መምጣት። እና ትንሽ ራሳችሁንም ሲያማችሁ ምንም ሲላችሁ ለራሳችሁ ራሳችንን በቃ እንጠብቁላችንም ማለት ነው። ልንወድቅ የምንችለው እኔ በፊት የነበርኩበት ቤት ማለት ነው serious ራሴን በጣም ያመኝ ነበረ። ማለት በጣም ሲርባችሁ ራሴን ነው የሚያመኝ ማለት ነው። በጣም ሲርበኝ ራሴን በጣም ያመኛል እና የሆነ ራስ ምታት ይመስለኝ ነበር። በጣም በተከታታይ በተከታታይ እና ልክ ምግብ በልቼ የተወሰነች ሰዓት ማለት ነው፣ ያው እንደነገርኳቸው የመጀመሪያው ቤት እረፍት የለኝም እና ምግብ የምበላበትን ሰዓት አውቄ አረዝመው ነበረ ለመቀመጥ ማለት ነው። እና ያችን ሰዓት ምግብ በልቼ ትንሽ እዛው ጋር እረፍት ሳረግ ራሴን ቀስ ቀስ እያለ ልቅቅ ነው የሚያደርገኝ። ራቡ ነው እንዲህ ያመመኝ እል ነበረ። እና በቃ ራሳችንን እንጠብቅ። ባገኘነው አጋጣሚ ምንም ይበሉን አትፍሩ። እኔ comment ላይ የጻፋችሁ ልጆች ጌታን አሳዘናችሁኝ። ካሜራ አይደለም screen ቢደቀን እንዳፈሩ። ምክንያቱም የእነሱ ካሜራ እኛ ስንሰራ አይደለም የሚቀርጸው፣ ስንበላ ብቻ ነው መሰለኝ። የምር ስንበላ ብቻ ነው የምንሰራችሁ እኮ ለምንበላው ነው እንትን የሚለው። እና ሀሳብ አይግባችሁ፣ ያሉትን ይበሉ። የት ያውቁናል? እዚህ እስካለን እኮ ነው የሚያውቁን ማለት ነው። ስለዚህ ለራሳችን ራሳችን ካልሆንን እነሱ ብር አላቸው፣ በብራቸው ሌላ ሰራተኛ ያመጣሉ። ስለዚህ ሆዶቼ፣ ፍቅሮቼ፣ ቅመሞችዬ ራሳችንን እንጠብቅ እላችኋለሁ። እወዳችኋለሁ፣ በጣም አከብራችኋለሁ የኔ ምርጦች። በድጋሚ ለቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። ሀሳብና አስተያየት እየሰጣችሁ አበረታቱኝ። እንዲሁም ቪዲዮ ብዙ ሰው ጋር እንዲደርስ like እያደረጋችሁ ቪዲዮን ተከታተሉልኝ ማለት ነው። እወዳችኋለሁ። ብርታቶቼ ናችሁ። እውነት ለመናገር በጣም ብርታቶቼ ናችሁ። አላቅም ማለት በተመቸችኝ ሰዓት የሆነች ቪዲዮ ሰርቼ ስለቅ የምትሰጡኝ ነገር ለእኔ ብርታት ሆኖኛል። ያው እንደዚህ ልመጣም የቻልኩበት ምክንያት በእናንተ ነው። ምክንያቱም በቃ በምትሰጡኝ ነገር ለመምጣት ችያለሁ ማለት ነው። እና ያው እንግዲህ የምቀርጽላችሁ የት ሆኜ ነው አልነግራችሁም። እና በጣም ነው ወዳችሁ፣ በጣም ነው ማከብራችሁ። እንደነገርኳችሁ ለቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ።
ሀሳብና አስተያየታችሁን እጠብቃለሁ ማለት ነው። አደራ እራሳችሁን ጠብቁ። እኛ ለእኛ ካልሆንን ማንም ለእኛ አይሆነንም። በዛውም ግን እንድኮምቱልኝ የምፈልገው ነገር ቢኖር እነሱ ይታመማሉ እንዴ? ያማቸዋል? ንገሩኝ እስቲ በእናታችሁ። እኔ የሰው ታሞብኝ አይቼ አላውቅም እና ነገረ ስራቸውን ዝም ብዬ ሳየው የሚታመሙ አልመሰለኝም። እና እስኪ ይታመማሉ፣ ያማቸዋል ማለቴ ጉንፋንም ይሁን ብርድም ይሁን የሆነ ነገርም ይሁን ግን ይታመማሉ። ንገሩኝ በእናታችሁ አደራ ንገሩኝ። የሚታመም ሰው በሰው አይጨክንም እና